ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ ክቡራትና ክቡራን አድማጭ ተመልካቾች፣ በያላችሁበት የዓለም ጥግ ሁሉ ሰላምታ ይድረሳችሁ። አድማጮቻችን፣ ተመልካቾቻችን፣ ለዛሬ ረፋድ ይመጥናቸዋል ያልኳቸው አጫጭር የአገር ቤት መረጃዎችንም አሰማችኋለሁ። መልካም ሚዲያን like፣ share፣ subscribe እያደረጋችሁ እነዚህ አጫጭር መረጃዎችም በፍጥነት እንዲደርሷችሁ የደውል ምልክቱን መጫን አትዘንጉ እያልኩኝ ቀጥታ ወደ መረጃዎች ነው የማልፈው። መረጃን የማስቀድምላችሁ በአማራ ክልል በሚደረገው ጦርነት ባጀት አንዳንድ ወጪዎችን ህብረተሰቡ እንዲሸፍን እየተደረገ እንደሚገኝ ከአካባቢ የሚወጡ መረጃዎች ይጠቁማሉ። ከዚሁ ጋር ተያይዞ በተለይ የሚሊሻ ቀለብ ህብረተሰቡ፣ አንዳንድ ተቋማቶችም ይሄንን ስራ እንዲሰሩ እየተጠየቁ እንደሚገኙ ነው የተገለጸው። በአማራ ክልል ዩኒቨርሲቲም ስብሰባ ተጠርቷል። የዩኒቨርሲቲ staff ለሚሊሻ ገንዘብ እንዲያወጡ በጀነራሎች ተጠይቋል። ምሁራኖች ፋኖን እየደገፉ ነው የሚልም ጥቆማዎች በማንሳት የማስፈራራት ስራዎች እየተሰሩ ይገኛሉ። ብዙውን ጊዜ እንግዲህ አማራ ክልል ላይ ምሁራኖች እየተጠቁ ይገኛሉ። ከምሁራኖች ውስጥ ዶክተሮች ይገኙበታል። ዩኒቨርሲቲ አስተማሪዎች ይገኙበታል። ዶክተሮች በተለይ ሐኪሞች፣ ነርሶች ፋኖን ያክማሉ በሚል ተንካላ አንዳንድ ሁኔታዎች ጥቃት እየተፈጸመባቸው እንደሚገኝ ተገልጿል። ያልሆነ ስም እየተለጠፈባቸው ግድያዎች እየተፈጸመባቸው ይገኛል። ለአብነት በባህር ዳር ዩኒቨርሲቲ ዶክተር ሰሞኑን መገደሉን ተከትሎ በርካቶች ይሄንን መረጃ እያወጡ ይገኛሉ። እዚህ ቦታ ላይ ብቻ ሳይሆን የተለያዩ የዞን ከተሞች ላይም እንዲህ አይነቱ እርምጃዎች ሲወሰድ ነበር። አገዛዙ እነዚህን ምሁራኖች የሚገለው ሆነ ብሎ ነው፣ ሆነ ብሎ ነው። ኦፕራሲ ለፋኖ ሰርታችኋል፣ ሕክምና ለፋኖ ፈጽማችኋል፣ በግለሰብ ቤት ውስጥ ሄዳችሁ አገልግሎት ሰጥታችኋል፣ ሐኪም ቤት እንዳትታዩ ፋኖን በዚህ አይነት መልኩ ድጋፍ እያደረጋችሁለት ትገኛላችሁ የሚል ያልሆኑ ሰንካላ ምክንያቶችን በማምጣት ግድያዎችን እየፈጸመ ይገኛል። አሁንም የዩኒቨርሲቲ ተቋማት ከራሳቸው ባጀት ለሚሊሻ ገንዘብ እንዲያወጡ፣ ከዛ ጎን ለጎን ደግሞ ፋኖን እንዳይደግፉ የማስፈራራት ስራዎች እየተሰሩ ይገኛሉ በአማራ ክልል። ለአብነት ጎንደር ዩኒቨርሲቲ ዛሬ ስብሰባ ተጠርቷል። ከዚህ ጎን ለጎን እንግዲህ ህብረተሰቡ ከማዘጋጃ ቤትም ጨምሮ ገንዘብ ለሚሊሻ ክፍያ እንዲያወጡና የገንዘብ መጠንም እንደሚተመን የተገለጸበት ሁኔታ ነው ያለው። ሌላው በትግራይ ክልል ውጥረት ቀጥሏል። ትግራይ ክልል እንግዲህ እንደሚታወቀው እነ ዶክተር ደብረጽዮን ከፍተኛ ውዝግብ እያስነሱ ይገኛሉ። በትግራይ ክልል ውስጥ ከነሱ ያፈነገጡትና በሀሳብ ያልተግባቡትን በአንድ ሳምንት ጊዜ ውስጥ ይቅርታ ጠይቃችሁን ወደ ቦታችሁ እንድትመለሱ የሚል ማስታወቂያዎችንም ያወጡበት ሁኔታ ነው ያለው። ከዚህ ጎን ለጎን ትግራይ ውስጥ የሚገኘው ወርቅ ለውጭ ገበያ እንዲቀርብ ትዕዛዝ የተሰጠበት ሁኔታ ነው ያለው በነ ደብረ ጽዮን። ከዚህ ውጭ ኤርትራና ትግራይን የሚያገናኙ መንገዶችም እንዲስተካከሉ፣ እንዲጠረጉ፣ ጥገና እንዲደረግላቸው የሚልና ህብረተሰቡም ለወታደሮች ቀለብ እንዲያዘጋጅ የገንዘብ መዋጮም እንደሚኖርና የካቲት 11 በድል እንደሚከበር ነው እንግዲህ ከበሮ እየመቱ የሚገኙት። እንዴት እንደሆነ እንግዲህ አልገባንም። እነሱ አሁን እያሉ ያሉት ምንድን ነው? ጊዜያዊ አስተዳደር በዚህ በየካቲት 11 የህወሓት ምስረታ ፕሮግራም ላይ እኛው ቦታ ላይ ሆነን ነው እንጂ በውክልና ውክልና ነው እነሱ አሁን የሚሉት። ጌታቸው ረዳ ተወክሎ ነው፣ የብልጽግና ውክልና ነው፣ ተለጣፊ ነው ነው የሚሉት። በተለጣፊ የህወሓት 50ኛው ዓመት ልደት አይከበርም፣ ይሄንን ጠራርገን እናስወጣለን የሚል ድስኩር ነው እንግዲህ እየተመታ ያለው። ይሄ ነገር መፈንቅለ መንግስት ነው ወይስ በምን አይነት መልክ ነው የሚለው ጉዳይ በጣም ጥያቄን ያጫረ ይሆናል። ሌላው አማራ ክልል ቋራ ስብሰባ ለማድረግ ወደ አካባቢው የተንቀሳቀሱት የብልጽግና ሲቪል አመራሮችና ወታደራዊ አመራሮች በፋኖ ጥቃት ተከፍቶባቸው ስብሰባው ሳይደረግ ተበትኗል። ሽፋን እየተሰጣጡ ነው እንግዲህ ሸሽቶ ያመለጡ። ምዕራብ አርማጭሆ አብርሃ ጅራም በሌሊት እንግዲህ ዘጠኝ የአማራ ወጣቶች ፋኖን ትደግፋላችሁ ተብሎ ሲጠረጠሩ የነበሩት የታሰሩት እስር ቤቱን ሰባብሮ ዘጠኝ ወጣቶች አምልጧል። እነሱ አምልጦ 1 ኪሎ ሜትር ከሄዱ በኋላ ነው እንግዲህ ጥበቃዎች ተኩስ ያሰሙ ተብሏል። በዚህ አይነት መልክ እንግዲህ ለማምለጥ ችሏል። ሌላው ፍኖተ ሰላም አካባቢ ወንጌ በተባለው ቦታ ላይ ድንገተኛ ጥቃት ተፈጽሟል። አንድ ወታደራዊ ፓትሮል በፋኖ ተይዟል። ከነ ወታደሮቹ ናቸው እንግዲህ የቆሰሉት። እስከነ ቁስላቸው በመኪና ሸሽቶ መውጣታቸው ከአካባቢ የሚወጡ መረጃዎች ይጠቁማሉ። እጀባ ላይ ባሉበት ሰዓት ነው እንግዲህ ድንገተኛ ጥቃት የተፈጸመባቸው። ብዙውን ጊዜ እንግዲህ አማራ ክልል ላይ ደፈጣ ውጊያ የሚሉት ናቸው ወታደሩን እየበላ የሚገኘው። አሁንም በዛ አይነት መልክ ነው እንግዲህ ጥቃት ውስጥ የገቡት። ሌላው መተከል ዳንጉር ወረዳ በሁለት የአማራ ሕፃናት ከብት እየጠበቁ ባሉበት ሰዓት ተገሏል። አካባቢው እንግዲህ የኦህዴድ የፖለቲካ ፍላጎት የማሳካት ስራ እየተሰራ ነው ተብሏል። አንዳንድ ቦታዎች ላይ ከኦሮሚያ ክልልም እያመጡ የማስፈር ስራ፣ ወደ ኦሮሚያ ክልል የማጠቃለል ስራዎች ናቸው እንግዲህ እንቅስቃሴ እየተደረገ የሚገኘው። ይሄ እንግዲህ ትላንትና ቀጥታ ስርጭት ላይ በርካታ ጉዳዮችን አንስተን ስንወያይ ነበር። አድማጮቻችን፣ ተመልካቾቻችን ብዙ አይነት ጉዳዮችን አንስቷል። በጥንቃቄ መያዝ ያለበትና መነካት የለበትም ብሎ ያስቀመጡ አካባቢዎችም አሉ፣ እንደነ አፋርና እንደነ ሶማሌ ክልል። ከዚህ ውጭ ሌላውን ወደ ኦሮሚያ ክልል የማስፋፋት እና በኢትዮጵያ ውስጥ አዲስ አበባን ጨምሮ ሌሎች ቦታዎች ላይም ቀደም ሲል የነበሩትን መንግስታቶችን የሚመስል፣ ኃይለስላሴንም ሊሆን ይችላል፣ ምኒልክም ሊሆን ይችላል፣ መንግስቱ ኃይለማርያምንም ሊሆን ይችላል። እነዚህን መንግስታቶች የሚመስሉትን ተቋማቶችን የመቀየር፣ ቢቻል ሙሉ ለሙሉ የመቀየር፣ ባይቻል ደግሞ ቀለም ቀብቶ የመቀየር። ምሳሌ ብንወስድ የጎንደር ፋሲለደስን ቀለም ቀብቶ ነው የቀየሩት። ወደ ራሳቸው ያመጡበት ሁኔታ ነው ያለው። የአዲስ አበባውንም ያው የምኒልክ ቤተ መንግስትን በእድሳት እንዴት አድርጎ እንደቀየሩ፣ እንደዚህ አይነት ፕሮግራሞችን ወደ ራሳቸው የማምጣት፣ የምኒልክ ቤተ መንግስት ተብሎ የሚጠራውንም change እንዳደረጉ፣ የእንስሳዎች ሰዎች ጉብኝት እንዲያደርጉ፣ በቃ በጣም ክብር ተሰጥቶ እዛ አካባቢ ላይ ያለው ማህበረሰብ ክብር ሰጥቶት ሲመለከት የነበረውን ቀላል ነገር አድርጎ ማህበረሰቡ እየገባ የሚጎበኝ አይነት ነገር የማድረግ እና የማርከስ እንቅስቃሴዎች። ሌላው ሐውልቱንም በተመለከተ ምኒልክ ሐውልት ከተማ መሀል ላይ ነው ያለው። ቀደም ሲል እንደምታውቁት እዛ አካባቢ ላይ ያለው ማህበረሰብ የሆነ ነገር ኮሽ ስልና information ነገር ሲሰሙ ያለምንም ጥበቃ ማንኛውም ነዋሪ፣ ማንኛውም ማህበረሰብ እዛ አካባቢ ላይ ወጥቶ አያስነካም ነበር ያንን ሐውልት። አሁን ምንድን ነው የተደረገ? እነሱ በ proposal ኣቸውና በአሳካን በሚሉት ስብሰባቸው ላይ እነ አባዱላ ገመዳ፣ እነ ሙክታር፣ እነ ሽመልስ አብዲሳ፣ እነ ጁነዲን ሳዶ፣ የቀድሞ የኦሮሚያ ክልል ሊቀመንበር እንትን አመራር የነበሩት፣ መስተዳድሮች የነበሩት ጀርባ ላይ ሆኖ የኦህዴድን ስልጣን ሲደግፉ፣ በባላም በምንም በምንም support ሲያደርጉ የነበሩት ግምገማ አድርጎ ነበር። እንግዲህ ጅማ ላይ ትላንትና ማታ ቀጥታ ስርጭት ላይ በስፋት ተወያይተንበታል። ያው ጉዳዩ ላይገባችሁ ይችላል። በዚህ ይህንን አጀንዳ በስፋት አላነሳችሁም። አንዳንድ ሰዎች ደግሞ ገብቷችሁ ይህን ጉዳይ አንስታችሁ ተወያይታችሁበታል። ይህንን አዲስ አበባ መሀል ላይ ያለውን የምኒልክ ሐውልትን የሚጠብቁ ሰዎችን ከአካባቢ የማጽዳት ስራ ነው የተሰራ። አሁን ያንን ሐውልት እናንሳ ቢሉ አካባቢ ላይ ማንም የአማራ ተወላጅ ያንን ቦታ ቅርስ ነው ብሎ የሚቆጣጠር የሚጮህለት የለም። እንግዲህ ኃላፊነት የማሳጣት፣ አካባቢን የማጽዳት፣ ነፍጠኛን አጸዳን ነው የሚሉት። ነፍጠኛ የበዛባቸው አካባቢዎችን በኮሪደር ልማት ስም አጽድተናቸዋል፣ አስነስተናል። በሁለት ነገሮች ነው ይሄንን ነገር እንግዲህ የሚያነሱት። አንደኛ አካባቢውን ለባለሀብት፣ እነሱን ለሚመስል ባለሀብት በፈለጉ ሰዓት ገንዘብ አምጣ ሲሉት የፈለጉትን ገንዘብ ለጥይት መግዣ፣ ለስራ ማስኬጃ፣ ለገበታ ለሀገር የሚታዘዝላቸው እነሱን የሚመስል በእነሱ ስርዓት ውስጥ ያደረ ሰዎች ናቸው እዛ አካባቢ ላይ እንግዲህ የሚያሰፍሩት። ሁለተኛ ነገር ደግሞ አማራን ከአካባቢ የማራቅና ለአድማም ለሰልፍም ለተቃውሞም እንዳይገናኙ፣ ለሰላምታ እንኳን እንዳይገናኙ፣ በርካታ የእምነት ተቋማቶች እንኳን ብቻቸውን የቀሩበት ሁኔታ ነው ያለው። ቤተክርስቲያኖች ብቻቸውን የቀሩ፣ እዛ አካባቢ ላይ ጸሎት የሚያደርጉ ቅዳሴን የሚያስቀድሱ ሰዎች በኮሪደር ልማት ከዛ አካባቢ ላይ ጠፍቷል። እርስ በራሳቸው በማህበራዊ ኑሮ፣ በእድር፣ በተለያዩ የሰፈር እድር የሚባል አለ፣ የቀብር እድር የሚባል አለ። በማህበረሰባችን ውስጥ ስንኖር እነዚህ ነገሮች ላዝም ግድ ነው።
እነዚህ ነገሮች ሁሉ ድምጥማጣቸው የጠፋበት ሁኔታ ነው። ለብዙ ዓመት ቆሎ እየበሉ የደከሙበትን ያቋቋሙትን እድር ጥሎ ሁሉ የሄዱበት ሁኔታ ነው ያለው። ኢትዮጵያ ሕዝብ በሚኖርበት ጊዜ ጎተራው፣ ባንኩ እድር ነው ጎበስ። አንድ ሰው ባንክ ውስጥ ገንዘብ ባይኖረው የሰፈር እድር አለው፣ የቀብር እድር አለው። ከየትም ከየትም ከአውሮፓ የሚሆን ከአሜሪካ የሚሆን እዛም ሽንኩርትና ቃራን ቸርችሮ ይሁን እድሩን ይከፍላል። ሀብቱ፣ ባንኩ፣ ጎተራው እድሩ ነው። የኢትዮጵያ ሕዝብ ጎበዝ፣ እድር ያሌለው ሰው በቁም የሞተ ተብሎ ነው የሚነሳው። ይሄንን ሁሉ ጥሎ እንዲሄዱ ነው የተደረገው። ይሄን ሁሉ ጥሎ እንዲሄዱ ነው የተደረገው። በእንደዚህ አይነት ሁኔታ አማራን የማራቅ፣ እነሱ የሚፈልጉትን ሰዎች የማምጣት ይሄ ሁሉ አይጠቅመንም ጎበዝ። የሚጠቅመን ነገር አይደለም። የሚያዋጣን ነገር አይደለም። አንዱ በአንዱ ላይ ቂም እንዲቋጥር፣ ቁርሾ፣ የቂም ቁርሾ እንዲቋጠር የሚያደርግ እንቅስቃሴዎች ናቸው አሁን እነ አብይ አህመድ እየሰሩ ያሉት። በእውነት ለመናገር ከሆነ የአንደኛውን ቤት አፍርሶ ለእኔ የሚሰጠኝ ቦታ ምን ያክል ነው የሚያስደስተኝ? እዛ ቦታ ላይ እኔ እንዴት ነው ደስተኛ ሆኜ መኖር የምችለው? ይሄንን ስራ ነው አሁን እየተሰራ ያለው። አካባቢን የማጽዳት፣ ነፍጠኛን ጠራርገን አውጥተናል፣ አቧራ አራግፈናል ከአዲስ አበባ ላይ የሚሉ ውይይቶች ናቸው እንግዲህ ሲያደርጉ የነበሩት። ከዚህ ውጪ ጠንካራ በኢትዮጵያ ታሪክ ጠንካራ የነበሩትና በፓርቲ ደረጃም በጦርነት ደረጃም ጫና ሲፈጥሩ የነበሩት አይታቸዋል። የትግራዩ ጦርነት እውነት ለመናገር ከሆነ ኤርትራ ድጋፍ ባታደርግ ኖሮ ቀጥታ አዲስ አበባ ይገቡ ነበር። እነሱን አከርካሪያቸውን ሰብረን ለእኛ መንግስት ስጋት በማይሆንበት ሁኔታ አድርሰናቸዋል። እንደምንም ተፍጨርጭረን ውስጣቸው ገብተን ከፍለናቸዋል ነው የሚሉ። ጌታቸው ረዳን ገዝተውት በምንም በምንም support እያደረጉት ትግራይ ለሁለት እንዲካፈል ተደርጓል። በጌታቸው ረዳ አማካኝነት ማለት ነው። እንግዲህ አስቡት፣ ጠንካራ ስትሰባሰብ ጫና ትፈጥራለህ። ከተበታተንክ ግን ተራ በተራ ትመታለህ። አሁን አማራ ክልል ላይም እንደዛ አይነት ነገሮች ናቸው እንቅስቃሴ እየተደረገ ያለው። ጎንደርና ጎጃምን የማጋጨት ስራ ባለፈው ጊዜ አይታችኋል። ማታም አንስተናል ይህን ጉዳይ በቀጥታ ስርጭት ላይ። ቀላል ነገር እንዳይመስላችሁ እነዚህ ጉዳዮች እና ጎርጎራን በሚመርቅበት ጎንደርን ስናላማ ጎጃም ተኮሰብኝ ከለከለኝ ነው ያለው። በጣም የሚገርመው የጎንደር ፋኖች ናቸው እንዳትገባ ብሎ መግለጫ የሰጡት ወይም በመግለጫቸው ያስታወቁት። ሮጦ ጎንደርና ጎጃምን ለማጋጨት ጎን ለጎን እንኳን የፖለቲካ አስተላለፍ የጋራ ፖለቲካ ሊኖራቸው ይቅርና ለሰላምታ ጎን ለጎን እንዳይቆሙ እናደርጋቸዋለን የሚል በፋኖች መካከል ያለው ሽኩቻና አለመስማማቶችን ይሄ ከፍተኛ ከፍተኛ የፖለቲካ ስራ እየሰራ ይገኛል። ይሄን እንግዲህ እየተረዱ የአማራ የትጥቅ ትግል ጫካ የገቡት ፋኖቹ የግል ጥቅማቸውንና ፍላጎታቸውን ወደ ጎን አድርጎ ሳይወዱም በግድ ወደ አንድ የመሰብሰብና አንዱ ለአንደኛው ስጋት የማይሆንበት ደረጃ ላይ መስራት እንዳለባቸው ነው ለማሳሰብ የምንፈልገው። ሌላው አድማጮቻችን፣ በአማራ ክልል የቀጠለው የቀጠሮ ጦርነት አሁንም ጠንካራ የሆኑ ዝግጅቶችን ይዞ እየመጣ ይገኛል። ወታደሩ የመዋጋት ፍላጎቱን ለማጠናከርና ለማበረታታት የአየር ሽፋን እንደሚያስፈልገው ብልጽግና ውይይት አድርጓል። የጦር ጀነራሎችም ተወያይቷል። ከዚህ ውጭ ገንዘብ እንዲመደብ ተደርጓል። ገንዘብ ተመድቦ ፋኖን የሚጠቁም፣ ፋኖ ያለበትን ቦታ የሚጠቁም ገንዘብ ክፍያ እንደሚደረግለት፣ ይሄ ገንዘብ ክፍያ የሚደረግለት ከባሌ የመጣ ሰው አይደለም፣ ከሲዳሞ የመጣ ሰው አይደለም፣ ወይ ከሐረር ወይ ከትግራይ ወይ ከአፋር፣ እዛው አማራው ራሱ የሆነ ገንዘብ ተቀብሎ ፋኖ ያለበትን ቦታ የፋኖ አመራሮች፣ አሁን ትልቁ ትኩረታቸው የፋኖ አመራሮች ነው። ምንድን ነው የሚሉት በግምገማቸው? የፋኖ ቀለበት ጠቧል ነው የሚሉ። ቀለበት የምንለው ቀለበቱ ሲሰፋ የውጊያ ማህዳሩም እንደዛ ነው የሚሰፋ። ቀለበቱ ሲጠብ ወደ አንድ አካባቢ እየተሰበሰቡ ነው ማለት ነው። በወታደራዊ ንግግር የፋኖ ቀለበት እየጠበበ የመጣበት ሁኔታ ነው ያለ። ይሄንን የጠበበውን ቀለበት በአየር ለመምታት አመቺ ሁኔታ አለ ብሎ በግምገማቸው አንስቷል። እውነት የፋኖ ቀለበት ጠቧል ወይ? የፋኖ ቀለበት ከጠበበ አደጋ አለው ብለን እናስባለን። ይሄ ማለት ምን ማለት ነው? በርካታ ግዙፍ የፋኖ ኃይሎች ወደ አንድ አካባቢ እየተሰበሰቡ ነው ማለት ነው። ይሄ ምንድነው? ዞሮ ዞሮ በሌላ አነጋገር እየከበብናቸው ነው ነው የሚሉ። ቀለበት እንዴት ነው ሲጠብ? ከዛም ከዚህም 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 ግልጽ ንግግር ነው መቼም ይገባችኋል ብዬ ተስፋ አደርጋለሁ። ከበባ እየፈጸምን ነው። ይሄንን የከበብነውን ኃይል በአየር ለመምታት አመቺ ሁኔታን ይፈጥራል። አየር ስንመታ ደግሞ የፋኖ መሪዎች አሉባቸው የተባሉ ቦታዎችን ጥቆማ የሚሰጥ ጉርሻ እንዲዘጋጅ የሚል ተመልከቱ። አማራውን በአማራው ራሱ እና እነዚህ ነገሮች ተነስቷል። ከዛም በኋላ ግዛትን የማስፋፋት ወደ ኦሮሚያ ክልል የሚስፋፉ ግዛቶች አይታቸዋል። አማራ ክልል ቤንሻንጉልን ብትሉ፣ ጉሙዝ አካባቢን ብትሉ፣ በተለያዩ ቦታዎች ላይ ሶማሌንና አፋርን አቆዩ ነው ያሉ። እነዚህን ሁሉ ከጨረሱ በኋላ ወደ እነዛ የመዞር ብዙ ብዙ አይነት ነገሮች ተነስቷል። አድማጮቻችን፣ ተመልካቾቻችን ይህንን ትላንትና በቀጥታ ስርጭት በደንብ አድርገን ተወያይተንበታል። በደንብ አድርገን አንስተናል። አጠቃላይ አማራ ቅርስ ነው ብሎ የሚያስባቸውን በአማራ ስም ወይም ደግሞ አማራን ይመስላል የተባሉ ነገሮች ሁሉ ድምስማሳቸው እየጠፋ እንደሆነ ውስን የሆኑ ቦታዎች ብቻ እንደቀሩ ነው ያነሱት። ቤተ መንግስትንም እድሳት በሚል እሳቤ፣ እድሳት በሚል ሰበብ ደብዛ የማጥፋት፣ ያንን መንግስት የማይመስል፣ ምኒልክን የማይመስል፣ ሌሎች ሌሎች መንግስታቶችን የማይመስል አንዳንድ ነገሮችን በቀለም የሚሆን በሙሉ ግንባታ የሚሆን የማጥፋት ስራዎች። ከዚህ ውጭ ቤተ እምነቶችን ሰምታችኋል። ቤተ እምነቶች የትኛው ቤተ እምነት ነው እባካችሁ ኢትዮጵያ ውስጥ ደም እየፈሰሰ ነው፣ ሰው እየሞተ ነው፣ ነፍስ እየጠፋች ነው፣ ይሄ ከእግዚአብሔር ዘንድ ከአላህ ዘንድም አልተፈቀደም፣ አቁሙ፣ ወደ ሰላም ኑልን ብሎ አንድ የእምነት ተቋም አባት ወጥቶ ያወገዘ አለ ወይ? ሌላው ቀርቶ የራሳቸው ሰው እየሞቱ አንድ ሰው ወጥቶ ነፍስህን ይማር ወይም አላህ ይራማ ብሎ የመረቀ አባት የለም። በአጠቃላይ መጅሊስንም በሚመለከት በሙሉ እንደተቆጣጠሩ፣ ቤተክርስቲያንም ውስን ብቻ ነገር እንደቀረች ሙሉ ለሙሉ የራሳቸው አድርጎ ጫና እየፈጠሩ እንደሆነ እና ብትንትናቸውን እንዳወጡ ሲናገሩ ነበር። ይሄ ግልጽ ንግግር ነው የምንናገረው ጎበዝ። ስለዚህ ከባድ ስራ ነው እየተሰራ ያለው፣ ጦርነት ብቻ እንዳልሆነና ቀደም ሲል እንግዲህ እነ ጠቅላይ ሚኒስትር አብይ አህመድም ወደ ስልጣን የመጡበት ሂደት በተኩስ ሳይሆን በውስጥ ስራ ነው። አሁን ያንን ስለሚያውቅ አብይ አህመድ ሁሉንም የራሱን የማድረግ፣ በጣም የሚጠራጠራቸው ማድረግ ብቻ ሳይሆን የሚመስሉትን እንኳን የሚመስሉትን ፎቆችንም ይሁን ህንፃም ይሁን ቤተ መንግስትም ይሁን ይመስላሉ የተባሉትንም ቀለም በመቀባት የማጥፋት እነዚህ ስራዎች ተጠናክረው ቀጥሏል። ይህንን በስፋት እየሰሩ እንደሚገኙ ነው እንግዲህ አድማጮቻችን፣ ትላንትና በርካታ ጉዳዮችን አንስተናል። አሁንም ይሄን የቀጠሉበት ሁኔታ ነው ያለው። በተለያዩ ቦታዎች ላይ አማራ በማንነቱ እረኞች ሳይቀሩ ጫና እየደረሱባቸው ይገኛል። ስለዚህ አማራ ማድረግ ያለበት ነገር ምንድን ነው? አንድነቱን አጠናክሮ ሰልጥኖ ከፋኖ ጎን ተሰልፎ ልዩነት እየፈጠሩ ያሉትን በተቻለ መጠን ወደ አንድ በማምጣት የግድ ወደደም ጠላም ማሸነፍ እንዳለበት ለመግለጽ ያክል ነው። አድማጮቻችን፣ ተመልካቾቻችን የነበሩኝ መረጃዎች እነዚህን ይመስላሉ። በተመሳሳይ ፕሮግራምና መርሃ ግብር እስከምንገናኝ መልካም ጊዜ እንደሆነላችሁ እመኛለሁ። ሰላም አሉልኝ። ሰላም።